ውድ የአንክሮ ሚዲያ ተመልካቾቻችን እንኳን ደህና መጣችሁ።
በእኛ ቤተሰብ ውስጥ እንግዲህ ወንጌል almost ከ80 እስከ 85 ዓመት ቆይቷል። ትክክለኛ አገልግሎት የጀመርኩት በ1978 ነው። 18 ዓመቴ እንግዲህ 34 ዓመት ሆኖኛል በአገልግሎት። ሳሎን ላይ ተቀምጬ እያለሁ መጣና የሆነ ነገር ያዘኝ። መዝሙር እየሰማሁ ነበረ። ድንገት ያንን መዝሙር እያመለኩ እያለ ነው በልሳን ተሞላሁ። ቤቱ በቃ ቀውጢ የሆነ፣ በተለምዶ የእብድ የሚባል አእምሮ በሽተኛ ማለት ነው እና የነበረ ነው። እና ስትጸልይለት መጥቶ ራሱ ይጸልይልሃል እንጂ ምንም በቃ ምንም። ትምህርት በጣም ወዳጅ ነኝ ከቤተሰቦቼ፣ እንደገና ደግሞ በትምህርት ቤቱም ጥሩ ውጤት ከሚያመጡ ተርታ ነኝ፣ ከመጀመሪያዎቹ ተርታ ነኝ። እና ወደፊትም የሚታየኝ ነገር ትልቅ ቦታ በትምህርቱ ዓለም ለመድረስ ነው። ክፍል ትምህርት ቤት ስገባ አስተማሪው እያስተማረ እኔ ሌላ ሰው ቆሞ ያስተምረኛል። እና ሰውየው፣ እኔ የምማረው Bible ነው፣ ሰውየው የሚናገረው ስለ ፊዚክስ ነው። ተምታታብኝ፣ ፈራሁኝ፣ ማለት አብዷል እንዳይሉኝ፣ እንደገናም ደግሞ እንደው ትንሽ ነካ አድርጎታል የሚል ነገር ስላለ ለማን ልናገር? ጌታ ያው ምንም ወደር የሌለው ነው፣ ባለውለታዬ ነው። ግን ተምታታብኝ። በኋላ የሚገርምህ ያንን 10 ከ10፣ 100 ከ100፣ 50 ከ50 የማመጣው ምንም ስለማላቅ 0 ከ10 ማምጣት ጀመርኩ። አሁንም መጽሐፍ ቅዱስ ነው በጣም አነባለሁ። በፊቱም ፍቅሩ ስለነበረኝ አሁንም እሱን መጽሐፍ ቅዱስ በቃ almost ሙሉ ቀን መጽሐፍ ቅዱስ ላይ አጋንንት ይዞታል አሉ። ባጭሩ እንደው አጠር ላድርግ ላይ ይሄ ሐሰተኛ ነብይ ያለ አይደለም፣ እሱ ተጠቅሶ ተነቦ ተወገዝኩኝ። የዛን ዘመን ጸሎት ከተጀመረ ማቆሚያ የለውም ታውቃለህ። እኔ ጉልበቴ ተንቀጠቀጠ ማለቴ እንትኑ ተጭኖዋል። አዎ እንደዚህ፣ አዎ በፊት እንትን ታውቃለህ፣ እጁም እንትን አለ። እዛ በኋላ በአንድ በኩል ልሳን ጸልያለሁ እና በዚህ ሲመጡ ሴቶች ተከናንበው ይሄዳሉ። ለምን ይገባባቸዋል ስለተባሉ፣ ወንድሞች በዚህ በኩል ሲመጡ ድንገት በከተማ ስንሄድ ከተገናኘን እኔ ከታየው መሮጥ አለባቸው። አርቲስት ሰለሞን ይባላል። በብዙ አሁን ፊልሞች ላይ ይሰራል። በነገራችን ላይ ትልቅ ትልቅ አገልጋይ ነው የነበረው እሱ። በጣም dynamic ልነግርህ ከምችለው በላይ በመንፈስም አገልግሎት በቃልም የመግለጥ እንትን dynamic የነበረ ሰው ነው።
ዛሬም እንግዳን ይዘንላችሁ መጥተናል። እንግዳችን የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ተካይ ሐዋርያ ቶማስ ምትኩ ነው። እኔ ቶሚ ብዬ ነው የምጠራው። በመንፈሳዊ ነገር ከመንፈሳዊ ሀሁ ጀምሮ ያሳደገኝ ስለሆነ ቶሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እኔም በጣም ደስ ብሎኛል።
ጥሪያችንን አክብረህ ስለመጣ በድጋሚ ላመሰግን እፈልጋለሁኝ። ይህ ለሚዲያችን የመጀመሪያው የውይይት ፕሮግራም ነው። ይህም ደግሞ ከአንተ ጋር በመሆኑ እጅግ ደስ ይለኛል። ቶሚ እንግዲህ መጠይቄን ጀምራለሁኝ። ከእድገትህ፣ ከቤተሰብህ፣ background ህን እንደው ልጅነትህ፣ እድገትህ፣ ቤተሰብህ፣ ታሪክህን እሱን ከመንገር ብትጀምር።
በጣም መጀመሪያ አስቀድሜ በጣም ላመሰግን ነው የምፈልገው በዚህ ሚዲያ ላይ ጥሪ አድርገህልኝ በመጋበዜ እና እንዲሁም የመጀመሪያው በመሆኔ ክብር ተሰምቶኛል። Thank you ማለት እፈልጋለሁ። እና ሌላው ሁለተኛ ደስታዬ ደግሞ ለረጅም ዓመታት ስትነግረኝ የነበረ ራዕይ ውስጥ የነበረውን ነገር እንደዚህ ተወልዶ ስላየሁ እኔም ደግሞ እንደዚህ አይነቱ ነገር ላይ የደስታ ተካፋይ ከሚሆኑት ከመጀመሪያዎቹ ስለሆነ እና ጊዜ ጠብቆ ወደዚህ እየተለቀቀ ስለሆነ ስለ ራእዩም በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። ይህንን ብዬ ከጀመርኩ እንግዲህ ወደ ጠየቅከኝ ስመጣ እንግዲህ የኔ የቤተሰቤ background የተወለድኩት እዚህ በወሊሶና በወልቂጤ መካከል ሬቡ በምትባል ቦታ ላይ ነው። እና በኋላ ግን በሚሽኖች አዲስ ብርሃን የሚል የመንፈሳዊ ስም ነው፣ ግን ሬቡ የሚባል ቦታ ላይ ነው። እዛ ነው የተወለድኩት፣ እዛ ነው ያደግኩት። በኋላም በወልቂጤና ደግሞ በወሊሶ ከስድስተኛ በኋላ ያሉትን ሌሎቹን ከፍተኛ ትምህርቶቹን የተማርኩት አንድ ጊዜ በወሊሶ አንድ ጊዜ በወልቂጤ እያደረግን ነው። የቤተሰቦቼ አጠቃላይ የወንጌል ቤተሰቦች ናቸው እና በእኛ ቤተሰብ ውስጥ እንግዲህ ወንጌል almost ከ80 እስከ 85 ዓመት ቆይቷል። እንግዲህ እንደዚህ ያክል ረዥም ያለ የወንጌል ታሪክ ያለው ቤተሰብ ውስጥ ነው ያደግኩት። እንደውም አሁን በቅርቡ ነው እናቴ ወደ ጌታ የሄደችው በ92 ዓመቷ። እሷ እንደውም በጌታ ወደ ጌታዋ ስትሄድ 73 ዓመቷ ነበረ እና አባታችን ነው ቀድሞ ወንጌልን የተቀበለው። ስለዚህ በእንደዚህ አይነት ማህበረ ቤተሰብ ውስጥ ነው እንግዲህ አስተዳደጌ የነበረው። የወንጌሉም አስተዳደጉም ይሄ ነው የነበረው።
በጣም ደስ ይላል ቶሚዬ። እንግዲህ 80 ዓመት በጌታን ያገለገሉ ቤተሰብ ውስጥ መቆየት በጣም ደስ የሚል ነገር ነው። እስቲ ስለ ዳግም ውልደት ንገረኝ። አንተ personally ጌታን የተቀበልክበትን moment ኦች በስንት ዓመት እንደነበረ እሷን moment እስቲ።
አዎ፣ ምንድን ነው ይሄ በወንጌል ቤተሰብ ውስጥ በምታድግበት ጊዜ ላይ ጌታን የተቀበልክበት ጊዜውን አታውቀውም፣
Exact moment ኡን አታውቀውም።
ላታውቀው ትችላለህ። ለምን ከልጅነት ጀምሮ በ Sunday school ስትዘምር፣ በመጽሐፍ ቅዱስ እውነት ስታድግ፣ አጠቃላይ መጽሐፍ ቅዱስን ቃል መጽሐፍ ምንድን ነው ሲያነቡልም ስታነብም ስለኖርክ ከልጅነቱ ጊዜ ጀምሮ የጌታ ፍቅር፣ የወንጌል ፍቅርና የኢየሱስ ክርስቶስ ፍቅር በዛ ውስጥ ስላደግን እንደዚህ ነው ብሎ ለመጠቆም ያዳግተኛል።
እሺ፣ ወደ አገልግሎት ጥሪ ልመጣ ነው። ወደ አገልግሎት የተጠራኸው በስንት ዓመት ላይ ነው?
እንግዲህ የአገልግሎት ትክክለኛ አገልግሎት የጀመርኩት በ1978 ነው።
በስንት ዓመት ማለት ነው?
በ18 ዓመቴ በ18 ዓመቴ እንግዲህ አሁን ወደ እንግዲህ 34 ዓመት ሆኖኛል በአገልግሎት።
በ18።
እና በዛን ጊዜ ላይ ምንድን ነው መነሻ አለው። የቅድሙ ህይወት እንደገና ድጋሚ ያንሰራራችበት በወንጌል ያንሰራራችበት ጊዜ ነበረ። ምክንያቱም ለአንድ ለ3ና ለ4 ዓመት ትንሽ በወጣትነት የድካም ነገር ውስጥ ነበሩ። ያው ጌታ ውስጡ አለ፣ ፍቅሩ አለ፣ እንትኑ አለ፣ ግን የዚህ ዓለም ነገር የተወሰድኩበት ጊዜ ነበረ እና በነዛ ጊዜያቶች ውስጥ ህመም መጣ። ከዛ በኋላ አካሌን ያዘኝ። ከዛ በኋላ በጸሎት አማካኝነት በወሊሶ ቄስ ታፈሰ የሚባሉ የዛን ጊዜ ወንጌላዊ እና ቄስ ታፈሰ ያው በቃልና በጸሎት አገለገሉን። 3 ወር የፈጀ ጸሎት በየቀኑ ይጸልዩልኝ ነበረ። በ almost በሶስተኛ ወር ሙሉ አካሌ ተፈቶ ነፃ ወጣሁ ማለት ነው። እና ያ የድጋሚ የህይወት ወደ የመንፈሳዊ ህይወት መንሰራራት ያገኘሁበት ጊዜ ነበረ እና በእንደዚህ አይነት ሁኔታ ነው። ልክ ግን ከጥቂት ጊዜ በኋላ ግን እግዚአብሔር ለአገልግሎት እንደሚፈልገኝ ነገረኝ። በጣም ወጣት ነበርኩኝ። ቶሎ ነው respond ያደረኩት። እንትኑ የአገልግሎት ጥሪውን ቶሎ ነው የተቀበልኩት። ግን የአቀባበሉና የአደራረጉ የአካሄዱ system ላይ ግን አንዳንድ እንዴት ነው አካሄዶቹ የሚሉት ነገሮች አንዳንድ ኮስችኖች፣ ጥያቄዎች ነበሩኝ፣ ትክክለኛ ጥያቄዎች። እና ግን አገልግሎት የጀመርኩት በ1978 ነው።
Okay፣ እንግዲህ ያው ይህንን ቃለ መጠይቅ የምናደርገው ለብዙዎች ገና ወጣት የሆኑ አሉ። ገና በዚህ እድሜ ላይ ጥሪ የደረሳቸው ገና አገልግሎት ለመጀመር የሚንደረደሩ አሉ። አገልግሎት ውስጥም ያሉ አሉ እና የአንተ ተመክሮ ቀላል አይደለም። የ34 ዓመት የአገልግሎት ልምድ ቀላል አይደለም። ደግሞ ጅማሬህም በጣም በወጣትነት ጊዜ ስለሆነ በተለይ ደግሞ አሁን እንዲህ አይነት ላላቸው ልምዱ ቀላል አይደለም እና በዚች moment ላይ ማለት ትምህርት ጉዳይ አለ። 19 ዓመት በጣም ገና ትንሽ እድሜ ነው። የትምህርት ጉዳይ አለ። እንደገና ደግሞ ጥሪን ራሱ በእርግጥ ከእግዚአብሔር ጥሪ መሆኑን የማረጋገጡ እርግጠኛ የመሆኑ ነገር አለ እና ይህንን እንዴት ነው ያያያዝከው? ትምህርትህን፣ የአገልግሎት ጥሪህን ራሱ ደግሞ እንዴት ነው የለየኸው?
ያ ምንድነው የነበረው ሁኔታ? አየህ፣ ከፈውስ ስትመጣ የነበረው አቅጣጫ ቀላል አልነበረም። ምክንያቱም ለአንድ ዓመት ከ6 ወር እስከ 2 ዓመት በጤናዬ ላይ እክል ነበረ። አንዳንድ ጊዜ መንቀሳቀስም አልችልም ነበረ። በጣም ከባድ challenge ነበረ እና ያንን ተአምራታዊ የፈውስ እና የነፃነት ኃይል ካየህ በኋላ የሚመጣው የመንፈስ ቅዱስ እና የወረደው የመንፈስ ቅዱስ አሰራር በሰውነቴ ውስጥ ከ healing ቀጥሎ ቀጥታ የመንፈስ ቅዱስ ሙላት ነበረ። ያ የመንፈስ ቅዱስ ሙላት ወዲያውኑ አስከትሎ ደግሞ ትንቢታዊ መንፈስ፣ የማየት ጸጋ፣ ዝም ብሎ ማየት፣ በቃ ማየት፣ ዝም ብሎ ማየት፣ ድምፅ መስማት፣ ማየት፣ ሰው ሲመጣ አያለው፣ በቃ ሁሉ ነገር አያለው፣ በቃ ማየት ሆነ እና ይሄ የመጣው የመንፈስ ቅዱስ እንቅስቃሴ በላዬ ላይ የነበረው እንቅስቃሴ በሰውም አነሳስቶኝ አይደለም፣ የ healing ኡ ላይ ነው እንጂ የመንፈስ ቅዱስ ሙላቱ ላይ ድንገት ሳሎን ላይ ተቀምጬ እያለሁ መጣና የሆነ ነገር ያዘኝ። መዝሙር እየሰማሁ ነበረ። የ50 አለቃ ስዩም መዝሙር እየሰማሁ ነበረ። ድንገት ያንን መዝሙር እያመለኩ እያለ ነው በልሳን ተሞላሁ። ቤቱ በቃ ቀውጢ የሆነ ማለት ለየት ያለ ነገር ተከሰተ። ከዛ በኋላ ወደየክፍሎቹ ሁሉ መግባት ጀመርኩኝ። ጠቅላላ የነበረውን ክፍሉን ያዳረስኩት እና ከዛ እዛው ላይ ማየት ጀመርኩኝ። በቃ
ለመንፈስ ቅዱስ ሙላት የጸለየልህ ሰው የለም?
የለም፣ የለም፣ የለም። ያው ስለ ልሳን ከልጅነቴም ከምንም ከመጽሐፍ ቅዱስ እንዲሁ አውቃለሁኝ እንጂ እንደገና ሰዎች ሲጸልዩ አውቃለሁ እንጂ እኔ ያንን experience ም አልነበረኝም። እንደገና ደግሞ ይህንንም ነገር እንዲሆን የዛን አካባቢ ብቻ ወደ እኔ በዚህ area ላይ የመጣም አልነበረም እና ግን ድንገት ነው የተከሰተው። ከዛ በኋላ በየክፍሉ መግባት ጀመርኩኝ። ለሰዓታት ብቻ በእንደዛ አይነት ሁኔታ አሳለፍኩኝ። በዛው ጊዜ ላይ ነው ድምፆች መስማት ጀመርኩ፣ ራእዮች ማየት ጀመርኩኝ እና የመጣው መንፈስ ራእዮችን ሁሉ ማየት ጀመርኩ። ሰዎች ነፃ ሲወጡ፣ ሰዎች ሲፈወሱ፣ ህዝብ በአደባባይ ላይ፣ ትልልቅ ህዝብ በአደባባይ ላይ እንዲህ ብቻ ማየት ጀመርኩኝ የዛን ጊዜ ላይ እና ነገሩ በትክክል አላስተውለውም፣ አያለሁኝ እንጂ ምን እንደሆነ ይገባሃል። ትርጉሙ በትክክል እንደው ጨብጠህ አይደለም፣ ግን ማየት ነው፣ በቃ ማየት ነው፣ ግን መደሰት ነው። ሰው ሲፈወስ፣ ነፃ ሲወጣ፣ ትልልቅ ህዝብ ጉባኤ ምናምን ስታይ ያው ዝም ብለህ ትደሰታለህ። የዛን ጊዜ ደግሞ ቤተክርስቲያን በእንትን ውስጥም ነበረች፣ በስደት ዘመን ላይ ነበረና እንደው እንደዚህ አይነት ነገሮች ይገባሃል ይከሰታሉ ብለህ አታምን እንትን አታስብም።
ስደት ዘመን።
ግን አያለው ትርጉሙ በውሉ እንትን አይለኝም። እንደዛ ሆነ። ለሰዓታት አሳለፍኩኝ። ልክ ከሰዓታት ካሳለፍኩ በኋላ ነገሩ ያረፍኩባቸው ቤተሰቦች ከማን ነው ከቤተሰቦቼ ጋር የሚተዋወቁ ናቸው። ቤተሰቦቼ እንግዲህ ሬቦ ናቸው ብያለሁ። እኔ ሌላ ቦታ ወሊሶ ላይ ነው ያለሁት፣ እነሱ ቤት ውስጥ ማለት ነው። እና ጋሽ ሙላቱ ይባላሉ። በጣም ብዙ እሳቸው ቤት ውስጥ ለ2 ለ3 ዓመት ቆይቻለሁ። በጣም የቃለ ሕይወት አገልጋይና የ member ኦች ናቸው። በጣም በጣም የወንጌል ወዳጆች የነበሩ። በኋላ ነገሩ እንትን ሆኛለሁ፣ ይገባሃል። በጣም የመንፈሱ የነበረው ስካር ትንሽ ለየት ስለነበረ ቄስ ታፈሰ መጠራት ነበረባቸው። ለምን የነበረኝ እንትን ለሰዓታት እና ለምን ማቆም የማይቻልበት ሆነ። በኋላ እሳቸው ተጠሩ። ያው እሳቸውም ሲመጡ እኔ እናገራለሁ፣ ምንም ማቆም የለም። እነሱ መጥተው ምን ዝም አይሉኝም። በቃ ልሳኑ ነው ምንድን ነው በቃ እና ያው ያወራሉ ያወራሉ። እኔ ምንም እነሱን አያቸዋለሁም። አንዳንድ ጊዜ የሚጨፍኝ እንደገና እቀጥላለሁኝ። እሳቸውም መጥተውም አላቆምኩም። ምንም በቃ የማቆምም ነገር አልተቻለም። ይሄ እንትኑ ነገር በኋላ ያው እነሱ እያወሩ ነበረ። ምን እንደሚያወሩ አልሰማኋቸውም። ከዛ በኋላ በዚህ ነገር ካበቃ በኋላ ያው ነገሩን ከጨረስኩና ከተረጋጋ በኋላ መሬት ላይ ወድቄያለሁ። በኋላ መጨረሻ ላይ መሬት ላይ ነበርኩኝ። ከጨረስኩ በኋላ እሳቸው ወጣ ብለው ለካ ያው ቅርብ ለቅርብ ነበሩ። ወጣ ብለው ልሳን ምንድን ነው የሚል መጽሐፍ ቶሎ ይዘው መጡ። ከዛ በኋላ እሷን መጽሐፍ ሰጡኝ ማለት ነው። ከዛ በኋላ እሷን ሌሊት ምሽቱን ሳነባት አደርኩ። በጣም እንትን ብዬ ማለት ነው። እና ስለ ልሳን በደንብ እዛ በጣም በጣም ጥሩ የምታሳይ ነበረች። ያንን በደንብ እንትን አልኩኝ። በነጋታው የጸሎት ጉባኤ ነበረ። እንደዚህ የ deliverance healing ምናምን የሚጸለይላቸው በስጦታ የሚያገለግሉ እንደዚህ በእንደዚህ አይነት የኃይል gift የሚያገለግሉ ሰው ነበሩ ቄስ ታፈሰ። እና እንደዚህ አይነት ሰዎች የታመሙ ሰዎች፣ በአእምሯቸው የሳቱ ሰዎች ብዙ ባጋንንት እዛ ይመጣል በቃ እንትና እንደዛ አይነት ቤት ውስጥ ሄድን። የመጀመሪያ ቀን እዛ ትንቢት ጀመርኩ ማለት ነው።
በጉባኤ
በጉባኤ ትንቢት አገልግሎት መስጠት ጀመርኩኝ። በቃ መተንበይ ጀመርኩኝ። የሚገርም የዛን ጊዜ ላይ ከተተነበየው አንደኛው በሕይወቴ ዘመን አይረሳኝም። ለረጅም ጊዜ ከኛ ከኔ በፊትም የመጣ ነው። እንግዲህ እዛ ከሚጸለይልን እንግዲህ 3 ወር አላልኩህም፣ ከሚጸለይልን በፊት ከኔ በፊት የነበረ ነው። እንደዚህ በተለምዶ እብድ የሚባል አእምሮ በሽተኛ ማለት ነው እና የነበረ ነው እና ስትጸልይለት መጥቶ ራሱ ይጸልይልሃል እንጂ ምንም በቃ ምንም እንደፈለገ ነው የሚሄደው። ይወጣል፣ ይገባል፣ ማንም እንትን አይለውም። ስትጸልይለት ራሱ መጥቶ እንደገና አንተ ላይ ይጸልያል። በቃ የሳተ ነው እንትኑን። የሚገርም እሱን ሰው ስም ተናግሬ ያው እዛው አውቀዋለሁኝ። እከሌ የተባለው ይሄኛው ሰውዬ ለእኔ ተውት፣ በድንገት ተፈውሶ ታገኙታላችሁ ይላል የሰራዊት ጌታ እግዚአብሔር ብዬ ተናገርኩ ማለት ነው። ከዛ በኋላ ሌሎችም የተናገርኩት አለ። ይሄ ግን አይረሳኝም። የሚገርመው ነገር የሱቅ ያላቸው ቤተሰቦች ምናምን ያሉት ናቸው። ድንገት ሱቅ ላይ ይዘውት ይሄዳሉ። ያው እንትን ስለሆነ ከአጠገባቸው አይለይም። አንዳንድ ጊዜ ኃይለኛ ይሆናል፣ አንዳንድ ጊዜ እንትን ነው normal ነው። አንዳንድ ጊዜ እንደዚህ ያስሩታል። እንዲህ አይነት ነገር ነበር። የሚገርምህ ድንገት አንድ ቀን ሱቅ ላይ ያለ ጤናማ ሆኖ ተገኘ። በቃ ለኔ ተውት እንዳለው ተፈውሶ ቀረ እና ያ እንትን ለእኔ የሰጠኝ የእምነት ነገር ቀላል አልነበረም። እና በእንደዚህ አይነት ሁኔታ ነው ይሄ። ከዛ በኋላ ምንም ይሄ የትንቢቱ አገልግሎት ከሳቸውም ያየሁት የአርነት የ deliverance ኡ አገልግሎት በቃ እዛው ምድር ላይ በየቤቱ በየምናምኑ በቃ ከሌሎችም አሉ እየተጠራን በቃ ቀጠልን ማለት ነው። እና አገልግሎት በዚህ ሁኔታ ነው የጀመርኩት።
በጣም በጣም interesting ነው። በጣም ደስ ይላል። ትምህርትንና አገልግሎትን እንዴት አጣጥመህ ሄድክ ከዛ በኋላ?
እሱ ከባድ ጊዜ ነበረ። እሱ ማለት ቀላል ነገር አለ። እኔ እንደውም ተናግሬውም አላውቅም። ዛሬ ገና ስናገር ነው። ያው ሰምተኝ አታውቅም። ያው በግል ተናግሬ ካልሆነ ለምንድን ነው አንደኛ የማልናገርበት ምክንያት ለምንድን ነው? የእኔ experience ለሁሉ ስለማይሆን ለምትናገረው ሰው ያንን experience ደግሞ እንዳይደግሙት በማለት እንግዲህ 34 ዓመት አልተናገርኩትም። ዛሬ ግን ብናገረው ጥሩ ነው እና ብዬ አስቤያለሁ። አሁን እንግዲህ አይምሮዬ እና ውስጤ ፈቅዶልኛል እና ምንድን ነው የዛን ጊዜ አሁንም detail ኡን ለመናገር ትንሽ እቸገር ይሆናል፣ ግን ትምህርት በጣም ወዳጅ ነኝ ከቤተሰቦቼ፣ እንደገና ደግሞ በትምህርት ቤቱም ጥሩ ውጤት ከሚያመጡ ተርታ ነኝ፣ ከመጀመሪያዎቹ ተርታ ነኝ እና ወደፊትም የሚታየኝ ነገር ትልቅ ቦታ በትምህርቱ ዓለም ለመድረስ ነው እና ውስጤ የነበረው ሳይንቲስት መሆን ምናምን ያለ በቃ የምትፈልገው አይነት ነገር እና በቃ የ maths እና የፊዚክስ የምናምን እንደዚህ የኬሚስትሪዎች ወዳጅ ነበርኩኝ እና ሁሉም ውጤቴ ተመሳሳይ ነው፣ ግን እነሱ ላይ ደግሞ በጣም ፍቅር ነበረኝ። ከዛ በኋላ ድንገት ይሄ experience ከመጣና አገልግሎት ከጀመርኩ በኋላ ግን በማይታወቅ ሁኔታ አንደኛ ምናለኝ ጌታ ውስጤ ለአገልግሎት እፈልግሃለሁ፣ ይህንን ወንጌል አንተ ነፃ የወጣህበትን ወንጌል ይዘህ ይህንን መልእክት ይዘህ ታገለግላለህ የሚል ድምፅ እሰማለሁኝ። እንደገና ደግሞ ትልቅ ሕዝብ ያሳየኛል። ይሄ እየተመመ የሚሄድ ሕዝብ ያሳየኛል። እነዚህን ሕዝቦች ታያለህ። ይህ ሕዝብ በሀገሪቷ ላይ እንደዚህ ተሞ ወንጌል የሚሰማ ነው፣ በዛ መካከል ድርሻ አለ የሚል ድምፅ እሰማለሁ። ደስ ይለኛል። በጸሎት አሳልፋለሁ። ያ ልሳን በቃ ምን የማያቋርጥ ነው። አንዳንድ ጊዜ ለቀናትም ለምናምንም ማቆሚያ የሌለውም እና የሚገርመው እንደዛ እየሆነ እያለ ትምህርት ላይ ስለነበርኩኝ ትምህርቱ ክፍል ትምህርት ቤት ስገባ አስተማሪው እያስተማረ እኔ ሌላ ሰው ቆሞ ያስተምረኛል እና ሰውየው እኔ የምማረው Bible ነው፣ ሰውየው የሚናገረው ስለ ፊዚክስ ነው። ተምታታብኝ። እንግዲህ ይሄንን experience ነበረ እና ምንም ሰውየውን አላዳምጥም፣ ሌላ ነው የምማረው። ግራ መጋባት ጀመርኩኝ። ማለት ደስ ይልሃል፣ Bible ነው ምናምን ነው ደስ ይልሃል። ነገር ግን experience ኡ ደግሞ unique ስለሆነ ለማን ልናገር ማለት ፈራሁኝ። ማለት አብዷል እንዳይሉኝ፣ እንደገናም ደግሞ እንደው ትንሽ ነካ አድርጎታል የሚል ነገር ስላለ ለማን ልናገር፣ ለቄሱም እንዳልናገር እንትን አለኝ። ከዛ በኋላ ደጋገመኝ አሁንም እና ምንም ትምህርቴን መከታተል አልቻልኩም። ልክ የትምህርት ቤት ግቢ ዋናው ደጅ አይደለም፣ ልክ ስገባ የሆነ ነገር መጥቶ ሙሉ በሙሉ ይይዘኛል። ከዛ በኋላ ያለው ነገርን አላቀውም። በአይምሮዬ ነኝ፣ ግን የማየው ሌላ ነገር ነው። ከዛ ክፍል ስገባ ደግሞ ጨምሮ Bible ነው የምማረው። ይሄ በልጅነት የተማሩ አባቱና እናቴ ያስተማሩ የመጽሐፍ ትምህርቶች እያለ በቃ አንድ የሆነ ሰው ቆሞ ይለዋል እና በቃ ዝም ብሎ ያስተምረኛል። እና ሳየው ትምህርት መከታተል አቃተኝ። ከዛ ደግሞ እንደገና እሺ በጥናት ብዬ ጥናቱን ደግሞ እያደረግኩ መጽሐፍ ይሄ ከልጆች እየወሰድኩኝ እንትን እያደረግኩ ልማር ስል አሁንም መጽሐፍ ቅዱስ ተነጥፎ ነው የማየው። እና አሁንም በጣም በጣም ትልቅ ሊሄድበት ያለውንና ትምህርቱን ወደድኩት፣ አገልግሎቱንም ወደዋለሁኝ። ጌታ ያው ምንም ወደር የሌለው ነው፣ ባለውለታዬ ነው። ግን ተምታታብኝ። ከፍተኛ በቃ ተምታታብኝ። አሁንም ለማንም አልተናገርኩም። ማለት ለተወሰነ ጊዜ ሄድኩኝ ለብቻዬ። ብዙ ጊዜ በባህሪዬ አንድን ነገር ለራሴ ይዞ የሚሄድ አይነት type ነኝ እኔ እንደዚህ እና ቀጠልኩበት ትንሽ። በኋላ የሚገርምህ ያንን 10 ከ10፣ 100 ከ100፣ 50 ከ50 የማመጣው ምንም ስለማላቅ 0 ከ10 ማምጣት ጀመርኩ። Literally zero። እና አስተማሪዎች ሁሉ ተደናገጡ። ይሄ አንተን አይደለም፣ ምን ሆነሃል? ለምን ብዬ ልናገር? አንዳንዶቹ አስተማሪዎች ደግሞ ጓደኞች እንደ ወዳጆቼ ሆነዋል። ጎበዝ አስተማሪ ያቀርባሉ አንዳንዶች እና በጣም እንትን ስለሚሉ እንደውም እንድታርማላቸው ምናምን ሁሉ የሚያደርጉ አይነት እንትን አሉ። እና ከዛ በኋላ እንግዲህ የሄድኩት ወደ ማን ነው? ወደ ቄሱ ሄጄ እንዲሁ ነገርኳቸው። ነገሩ እሳቸውም ነገሩ ሊረዱት አልቻሉም እና እኔም አልተረዳሁትም እሳቸውም አልተረዱትም። እንትኑ experience ኡ የነበረው ማለት በዛ ዘመን ደግሞ በትንሹም በትልቁም ሰው ነገርን ጥሎ ለጌታ መውጣት የሚባል ነገር ስለነበረ እረዳቸዋለሁኝ። እሱን እንግዲህ የነበረውን የዘመኑ ሁኔታ ያለው አንዳንዶች ያደረጉትን ምናምን ነገሩኝ። ምክንያቱም ብዙ ሰዎች ጠራኝ እያሉ ከስራቸው፣ ከትምህርታቸው፣ ከምናምናቸው በጣም የተስተጓጎሉና በኋላ ግን በዚህኛው በጠራኝ ባሉት ሁኔታ ላይ ደግሞ ማለት ፍሬያማ ያልሆኑ ሰዎች እሳቸው ቀዳሚ ስለሆኑ ብዙ ስለሚያውቁ ያንን በጣም ነገሩኝ። እኔም ደግሞ ያን ምክር ነው የምወደው እኮ፣ ማለት ምክሩን እወዳለሁ። ለምን? ትምህርቴን በጣም ስለምወድ። የትምህርቱን ወደዳ ይሄ ነው የሚባል አይደለም። ነገሩ በጣም ቀላል አይደለም። ማለት እስካሁንም አንዱ የማልናገርበት ምክንያት የነበረው ለሱ የነበረኝ ስሜት ከመጠን በላይ ስለነበረ አንዱ እሱ ነው። ሌላኛው ደግሞ ለሌላስ እንደው ዝም ብሎ በወኔ ተጠራው ብሎ እንደዚህ ደግሞ ኮፒ አድርጎ ሌላ አይነት ቀውስ ይፈጥራል በሚል እንግዲህ እነዚህን ዓመታት ለጥቂት ሰዎች ናቸው እንጂ የሚያውቁት፣ በዛ ዘመን ግለሰቦች መድረክም ላይም ምንም እንትን ላይ ተናግሬው አላውቅም። እንዲሁ አሁን ግን ዘመኑም ስለተለወጠ፣ ጊዜው ስለተለወጠ፣ እንደዚህ አይነት የሚል ሰው ብዙም ስለሌለ እንደየዘመኑ መናገር ትችላለህ። ወቅቶቹን season ኦቹን ማወቁ አሁን ደግሞ ቅርብ ነው ሁሉ ነገር፣ ለመማርም ነገሮች ቅርብ ናቸው እና ትውልዱም እንደዚህ አይደለም አሁን። የዛን ዘመን ግን ያለው የነበረው ትውልድ ቶሎ ኮፒ አድርጎ ቶሎ ያንን ነገር ሁሉም ሰው ያንን የማስተጋባት ነበረው። ከዛ በኋላ ቄሱ ያሉኝን ነገር ከዛ በኋላ ከአንድ ዓመት፣ ከ2 ዓመት፣ ከ3 ዓመት በኋላ በጣም ብዙ ሰዎች እንደዛ ሲሉ በመስማቴ እሳቸውን ተረድቻቸዋለሁኝ። ሊሉት የሚፈልጉት እግዚአብሔር ካልነገራቸው ሊመክሩኝ የሚያስችላቸው ነገር ከልምድ ነው ሊነግሩኝ የሚችሉት። ከዛ በኋላ ያው እኔም በዛ ሁኔታ ያው ምክሩንም ደስ ብሎኝ ብወጣም አሁንም ያ experience አሁንም ቀጠለ፣ ነገሩ እየቀጠለ መጣ። በዛ ምክንያት more ወደ አገልግሎቱ በቃ ያንን ዓመት አቆምኩኝ። ቀጥታ አገልግሎቱ ላይ ተሰማራሁ ማለት ነው። እና ይህንን ግን ሲሆን እርምጃዎች ያደረግኳቸው ነገሮች ነበሩ። አንደኛ አባቴን እና እናቴን ማማከር ስለነበረብኝ ቀጥታ ወደ እነሱ ሄድኩኝ። ያለውን ሁሉ ያሳለፍኩትን የማሳልፈውን ሁሉ ነገር ነገርኳቸው። ቤተሰቦቼ በጣም እንግዲህ በወንጌል ብዙ ስላሳለፉ ነገሮች ይረዳሉ። እንደገናም ደግሞ ልበሰፊዎች ናቸው እና በጣም ነገሮችን በጣም የሚረዱ ናቸው። እናቴ ደግሞ በዛ በታመምኩበት ጊዜ ላይ የፈለግከውን ያንተን ነገር ያድርግ እንጂ እኔ እንደው ብቻ ፈውሰው ብላም ጸልያ ስለነበረ ምንም ልትል አልቻለችም። ብዙ ጥያቄዎች ጠየቁኝ። እንደሚጠየቅ አባቴ የሚጠየቀውን ጥያቄ ጠያየቀኝ። እንትን አለ። ዋናው የኔ ጤናና እንትንም ስለሆነ ምንም እንትን አላሉም። የነበረውን ነገር ሁሉ detail ነው የነገርኳቸው። ከወራት በኋላ ነው የሄድኩት ወደ እነሱም፣ እንግዲህ ከ6 ወር በኋላ፣ ከ7 ወር በኋላ ነው። ይሄ እንግዲህ ምናልባት እንደዚህ አይነት ጊዜ ነው። ነገሮችን በደንብ ማየት ስለነበረብኝ ከዛ በኋላ ሄድኩኝ። እነሱ ይህንን ሁሉ እንትን አደረጉ። በኋላ እንግዲህ መሸም ተኛን። ሌሊት 12 ሰዓት ላይ ክፍሌ ተንኳኳ። ተንኳኳና እንፈልግሃለን አሉኝ። ክፍላቸው ገባው። ይሄ ያልከው ነገር ብዙ አልገባንም። በዚህ መንገድ በመሄድ ደስ ይለናል። እንግዲህ እንጸልያለን፣ ነገር ግን እስቲ እንባርክህ አሉኝ። በቃ ተንበረከኩኝ። ያው ብዙ ጊዜ እነሱ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ይላሉ። በኋላ ደግሞ የኢየሱስ ክርስቶስን ነገር ጠርተው ነው የሚጸልዩት። ሁልጊዜ የማስታውሰው ነገር አለ። ጠሩ፣ የአባቶቻቸውን አምላክ የአባቶቻችንን አምላክ ጠሩ። የጌታችን የኢየሱስ ክርስቶስ አባትን አምላክ ጠርተው በጌታ ስም ጠቅላላ ሕይወቴንም አገልግሎቴንም አንተ ያልከው ይሁን፣ እኛ ካንተ በላይ አይደለንም ብለው ጸልየው ባረኩኝ ማለት ነው።
አንድ ሸክም ለቀቀኝ። የማይገባኝን ነገር እኔም ሳይገባኝ እንደው እንደዚህ ስለተረዱኝ ብቻ አንድ ሸክም ለቀቀኝ ማለት ነው። ከዛ ተመልሼ እንደገና ወደ ወሊሶ መጣሁ። እሞክራለሁ አልኳቸው። አሁንም እስከ መጨረሻ የሚገርምህ ትምህርቱን እስከ 5 ዓመት ሞክሬያለሁ። እንደዚህ ዝም ብዬ ያቆምኩ እንዳይመስልህ። 5 ዓመት እያገለገል 5 ዓመት እየገባሁ ነው የወጣሁት። 5 ዓመቱ ግን ያው experience ቀጠለ። ገባ በየዓመቱ እገባለሁ፣ እወጣለሁ፣ እንደገና እገባለሁ፣ አሁንም እወጣለሁ። አምስተኛው ዓመት ላይ እንዲሁ ጠንከር ባለ ሁኔታ በሁለት ሰዎች ማረጋገጫ በሚሰጥ ምንም የማላቃቸው ሁኔታ ስለተናገረ ከዛ በኋላ ወደዛ አይነት ነገር ደግሜ አልመጣሁም፣ አልተመለስኩም። ምንድነው መንገዴ ያው የሌላ መንገድ ስለነበረ የ secular ኡ academic ትምህርት ላይ ነበር ትኩረቴ ማለት ነው። እና ይሄ ነው እንትኑ፣ ይሄ ትግል ነበረ። ከዛ ደግሞ ሌላኛው ትግል ምንድነው? ገና ወጣት ነኝ። ያው እሳቱ አለ፣ ወንጌሉ አለ፣ ፍቅሩ አለ። በቃ መጽሐፍ ቅዱስ ከማንበብ ወደ ማንበብ ነው። መጽሐፍ ቅዱስ ከሕፃንነቴም አነባለሁ። እናቴ ምን ታደርግ ነበረ? የወባ ሀገር ነበረና ብዙ ጊዜ በስራ 5 አንድ ቀን መታመሙ አይቀርም። የአካባቢው ሰው ወባ አለ እዛ አካባቢ እና ብዙ ጊዜ በእንደዚህ አይነት ስንታመም ያው እንተኛለን ለ3 ቀን ምናምን። እንደዚህ ሲሆን እናቴ መጀመሪያ የምትሰጠኝ መጽሐፍ ቅዱስ አምጥታ ነው አልጋ ላይ ይህንን አንብብ ትላለች። አነባለሁ። አንድ መጽሐፍ እጨርሳለሁ እና በልጅነቴ መጽሐፍ ቅዱስን አንብቤ ጨርሻለሁኝ። እኔ ለምን ይሄንን ነገር የምታደርገው እናቴ ናት። መጥታ ትሰጠኛለች። እስቲ ይሄንን አንድ መጽሐፍ አንብብ ትለኛለች። ያንን አንብቤ እንደውም ሌሎቹን መጽሐፎች እየሄዱ ታሪኩ ደስ ይላል እያነበብኩኝ በዛ በህመም ሰዓት ላይ ደህና ስሆን በቃ እሱን ነው የማነበው የነበረው። እና
ስንት ዓመት ማለት ነው ያቺ
ይሄ ማለት እንግዲህ ከልጅነት ጀምሮ ስለሆነ 8 ዓመት፣ 9 ዓመት፣ 10 ዓመት ላይ እነዚህንን ጊዜያቶች ላይ በብዛት መጽሐፍ ቅዱሱን በጣም አነብ ነበረ። እና ምንድን ነው ይሄ እንግዲህ የመጽሐፍ ቅዱሱ ፍቅሩ በፊትም ስለነበረ እነሱ ያው ጸለዩ፣ ወደ ቦታ የተመለስኩኝ። አሁንም መጽሐፍ ቅዱስ ነው በጣም አነባለሁ። በፊቱም ፍቅሩ ስለነበረኝ አሁንም እሱን መጽሐፍ ቅዱስ በቃ almost ሙሉ ቀን መጽሐፍ ቅዱስ ላይ መሆን ጀመርኩኝ ማለት ነው። እሱን ነው የማነበው የነበረው።
ያ ማለት ስለዚህ ይሄ ለ5 ዓመታት ከትምህርት ጋር የነበረ ትግል
እሱ እያለ ግን አገለግል ነበር።
ታገለግል ነበረ።
Almost ትምህርትን አቁሜያለሁ። ትምህርት ምንድን ነው? አንድ ቦታ ላይ እጀምርና ለአንድ ወር ገብቼ ያው ነገር ሲመጣ እንደገና ተስፋ ቆርጬ እተወዋለሁ። እንደገና ሁለተኛ ዓመት ጀምራለሁ። ግን ሌላኛውን ዓመታት ግን በአገልግሎት ነበር የማሳልፈው። Almost full time ዝም ብለህ ራሴን ለሙሉ ጊዜ ጠራሁ ማለት ነው።
አሚን በዛ በምታገለግልበት ጊዜ በሆነ አጥቢያ ስር ሆነ ነበረ? በግል ነበረ የምታገለግለው? ሰዎችስ እንዴት ነበር ይቀበሉህ ነበረ? በምን experience ኦች ጅማሬዎችን ስትነግረኝ ወጣ ወጣ ያሉ ነገሮች ነበሩ።
ነገሩ ከ challenge ወደ challenge ነው የሄድኩት። አሁን ይሄ የትምህርቱ challenge እንዳለ ሆኖ ልክ አገልግሎቱን እያገለገልኩ እያለ ትምህርት ማቆሜ ስለተሰማ የአገልግሎቴ ደግሞ ትንሽ unique ይሄ ማለት አንደኛ ፍጥነቱም፣ ሌላኛው ደግሞ በቃ ይሄ የትንቢት አገልግሎቱም ግራ የሚያጋባ ሆነ እና በቃ ስለ ሰዎች መናገር ነው ምናምን ነው መግለጥ ነው እንዲህ እንዲህ አይነት ነገር እንግዲህ የወጣትነቱም ችኮላም አለ ደስታውም አለ። በእንደዛ አይነት ነገር ውስጥ ስለነበረ ትንሽ በመሪዎቹ አካባቢ ላይ እንትን አልነበረም ያ ነገር። የኔም ክፍተት ይኖራል እንግዲህ እና ክፍተቱ እንዳለ ሆኖ በቃ ግራ አጋባ እና የዛን ጊዜ ላይ ሁለተኛው challenge መጣ ማለት ነው። ሁለተኛው challenge ምንድነው? ያው አገልግሎቱን እሳቸው በሚያሰማሩኝ አገለግል ነበረ። አንዳንድ ጊዜ እንደዚህ ቤት ለቤት ቢሆንም 30 ሰው፣ 40 ሰው፣ 50 ሰው በተለያየ ቦታ ላይ በተለይ አራት አምስት ቦታ ላይ ብዙ ቦታ ላይ እንደዚህ ነበረ እና ያው ያንን አገልግሎት ይሰማሉ። እሳቸው ሁሉ ቦታ ላይ አይኖሩም፣ ሽማግሌዎቹም ሁሉ ቦታ ላይ አይኖሩም እና ይሰማሉ። ሰውም ይደሳሰታል። ግን አንዳንድ ሰው ደግሞ አለ አይደለም ሪፖርት የሚያደርግ ሰው አለ የነበረውን ወይ በዚህ አጣመው ወደዚህ ብቻ እንደዛ ነውና ያ ነገር ትንሽ ደስታ አልሰጠም ነበረ እና ነገሩ ተካረረ። ነገሩ ክርር ያለ ነገር ሆነ። በተለይ አንድ ቀን በቃ ይሄ ምንድን ነው አጋንንት ይዞታል አሉ። ባጭሩ እንደው አጠር ላድርግ፣ ነገሩ ወደ ሌላ ተቀየረ እና እንደዛ ነው ተባለ። ከዛ በኋላ አንድ ቀን ድንገት ተጠራሁኝ። መሪዎች ሁሉ ተሰበሰቡ፣ ሽማግሌዎች አሉ፣ አገልጋዮች፣ ሁሉም አገልጋዮች ተሰበሰቡ። እንግዲህ የማላቀው አዲስ ነገር ተከሰተ ማለት ነው። ምንድን ነው የተከሰተው? ዘዳግም 13 ላይ ይሄ ሐሰተኛ ነብይ ያለ አይደለም፣ እሱ ተጠቅሶ ተነቦ ተወገዝኩኝ ማለት ነው። እና ተወገዝኩኝ ሙሉ በሙሉ ከቤተ ክርስቲያን አግደነዋል፣ አገልግሎቱም ታግዷል። ምንም አይነት እሱ ጋራ የሚገናኝ እንትን ያደርገው መንፈስ ይገባበታል። ጠንካራ ነበር ማለት ነገሩ ጠንካራ ነበረ። እዚህ የትምህርት ያልተመለሰልህ ጥያቄ አለ። ያው ጌታን ወደ ብታገለግልም መንፈሱ አለ። ደስ የሚለው እግዚአብሔር መንፈስ እንዳለ ሆኖ የአእምሮ ጥያቄ ባይመለስም የደስታው መንፈስና የአገልግሎቱ እሳት ግን በጣም ደስ የሚል ነበረ። ከዛ በኋላ እንግዲህ እንደዛ አይነት ነገር ተከሰተ ማለት ነው። እና ትዝ ይለኛል የዛን ጊዜ ላይ ሌሊት ላይ ነው። በጣም ትልቅ እንግዲህ ትልቅ ጉባኤ ነው የተሰበሰበው። የሌሊት አዳር ላይ ነው። እና ሁልጊዜ የሌሊት አዳር ላይ ሲሆን ጋቢ ይዘህ ትመጣለህ። እኔ ተሸፋፈንኩ፣ አዲስ ነገር ስለሆነ እንደዚህ አይነት ነገር ስለማላቅ እንዲሁ ተሸፋፈንኩኝ። ከዛ በኋላ በዚሁ እኔን አሰናብቱኝ ማለት ነው። ሙሉ አዳር አላደርኩም፣ ተሰናበትኩኝ። ይህ ወደ ቤት ሲሄድ ብዙ ኮስችኖች መጡብኝ። በቃ ማለት በዚህ ትምህርት አቁሜያለሁ። አሁን በዚህ ደግሞ እንደዚህ አይነት ነገር አለ፣ እንደዚህ ነገር አለ እንዴ ብዬ በቃ ልነግርህ አልችልም። በቃ ይሄ ዘዳግም 13 ሐሰተኛ ነብይ፣ ሐሰተኛ ነብይ፣ ሐሰተኛ ነብይ ይወገር ይገደል የሚለው ቤቴ እስከምደርስ ድረስ ልነግርህ አልችልም። ከዛ በኋላ ቤት ላሉት ሳልነግራቸው ዝም ብዬ አደርኩ መጀመሪያ። ከዛ በነጋታው ነገርኳቸው፣ አበረታቱኝ። አይዞ ምናምን እንደዚህ አይነት ነገሮች አሉ ምናምን አሉኝ። እኔም በቃ እንትን አልኩኝ። በኋላ ግን ቄሱ ጋር ሄድኩኝና እኔ እኮ አጋንንት ካለብኝ አውጡልኝ፣ አጋንንት ከሆነ ማውጣት ነው፣ ማረም ነው፣ መጸለይ ነው፣ በሱ እጅ ነው ፈውስን ያገኘሁትና ለምን እንደዚህ ይሆናል እና እንደዚህ ቢሆን አይሻልም ወይ ብዬ ጠየቅኳቸው። እሺ ተባለ። አገልጋዮች ደግሞ የተወሰኑ አገልጋዮች ተሰበሰቡ፣ እሳቸውም መጡ። ልነግር አልችልም። እጄ፣ እግሬ፣ ወገቤ ተንበርከክ ተብዬ ያልተያዘ area የለም። ልነግርህ አልችልም። ይገስጻሉ፣ ውጣ ይላሉ። እኔ በስር በልሳን እጸልያለሁ። አንዳንድ ጊዜ ደግሞ የሚጠፋብኛል። ኮስችኖች ምንድን ነው እየተፈጠረ ያለው? የሚዞሩኝ ደግሞ አለ እና ብቻ ልነግርህ አልችልም። ለካ በቃ ነገሩ ኃይለኛ ሆኗል። አካባቢው ላይ ለካ ረብሻ ተፈጥሯል። እና በአንዳንድ ጊዜ ደግሞ ምንድን ነው መሰለ፣ ያው ቄሱ በጣም ወደውኛል። መጽሐፍ ቅዱስ እውቀቴ ያለ እድሜና ያለ እንትን ስለነበረ በጣም ተገርመዋልም ተደስተዋልም። እንደዚህ አይነት አቀራረብ ሲኖር እንግዲህ ትንሽ ደግሞ እንትን ያሉ ሊኖሩ ይችላሉ፣ አላቅም detail ኡ። ከዛ ተጸለየ። እንደው ቢያንስ ቢያንስ ለ2 ሰዓት ተጸልሏል። ምንም ነገር የለም። የዛን ዘመን ጸሎት ከተጀመረ ማቆሚያ የለውም ታውቃለህ። እኔ ጉልበቴ ተንቀጠቀጠ ማለቴ እንትኑ ተጭኖዋል። አዎ እንደዚህ፣ አዎ በፊት እንትን ታውቃለህ፣ እጁም እንትን አለ። ከዛ በኋላ በአንድ በኩል ልሳን እጸልያለሁ። እንዴ አንዳንድ ጊዜ ደግሞ ውስጤ እንትን እንዴ ልሳኔን ስሙ ብዬ ታለ ከዛ ደግሞ አጠፋዋለሁ ደንግጬ። ብቻ ይገስጻሉ። በመገሰጽ በመገሰጽ በኋላ ምንም የለም ተው። እንደዛም ሆነው ሊመለሱ አልቻሉም። ነገሩ ከረር ያለ ሆነ። ስለዚህ የቀደመ አንድ እንዲህ በጌታ ቤት የነበረ፣ በተለይ በሙሉ ወንጌል ውስጥ ያሳለፈ የነበረ እንዲሁ አስተማሪ የሚያስጠጋኝ ነበረ እና በቅርብርብነት ስላለን፣ ስለዚህ እሱ ጋር ዝም ብዬ ሄድኩኝ እና ነገሩን ነገርኩት። እንደዚህ አይነት ነገር ተከስቷል አለ። አይ ተዋቸው አለኝ። ይሄ የመንፈስ ቅዱስ እሳት ነው፣ ምንም እንዳትጠራጠር አለኝ። አሜን አልኩት። ከእሱ ጋር fellowship ጀመርን። በቃ እሱን አንድ fellowship አገኘው። እዚህ ቤተሰቦች አሉ። እሱ ጋር fellowship እየቀጠል እየቀጠል ከአንድ ወደ ሁለት፣ ከሁለት ከሶስት ወደ አራት፣ ወደ ከአምስት እንዲህ እያደገ fellowship ሆኖ እንግዲህ እኔ ከዛ ምድር ስወጣ ከ60 እስከ 100 የሚያክል ሰው ይሰበሰብ ነበረ። እና በቃ ያንን ማገልገል ጀመርን። እያገለገልን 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 አንዳንድ ጊዜ ከተለያየ ቦታ ይመጣል። በዚህ መልኩ ያንን የፈተና ጊዜ አለ። ግን ፈተናው ምንድነው መሰለ? እኔ ግን በዚህ ከመጣሁ የሆነውን ነገር ነው የምነግርህ። እንደ ቀላል አይደለም። አሁን ሳየው ከብዶኝ ነበረ። ማለት አንደኛ እድሜም አለ፣ ወዴት እንደሚሄድ ገና ድምፅ ሰማሁ እንጂ ምንም የማውቀው ነገር የለም። ትምህርቱ የምወደውን ነገር ተቋርጧል። እዚህ ደግሞ ከቤተ ክርስቲያን በቃ እንደው በእድሜ የማይጠበቅ ይገባል ሳስበው የማይጠበቅ ነገር እንደው ብትሳሳትም እንደዚህ ጠቅሰህ እንደው አደባባይ ላይ እንደው በቃ አርዮስ ነው ብለህ ከምታሰናብተው ብታቀናው ነው የሚሻለው። እና
ስንት ዓመት ነበረ ያኔ በዚች moment አካባቢ?
የዛኔ 19 ዓመቴ ይሆናል።
19 አካባቢ።
የዛኔ 19 ዓመቴ ይሆናል። ይሄ ጊዜ ግን ቀላል አልነበረም እና እየመጣ አንዳንድ ድምጾች መስማት ጀመርኩ። ለምን ለብቻዬ ስለነበርኩ እና በዚህ ሲመጡ ሴቶች ተከናንበው ይሄዳሉ። ለምን ይገባባቸዋል ስለተባሉ፣ ወንድሞች በዚህ በኩል ሲመጡ ድንገት በከተማ ስንሄድ ከተገናኘን እኔ ከታየው መሮጥ አለባቸው። መጨበጥ አይደለም ያየ ነው የተባለው። እና በዛ ጊዜ ደግሞ እንደዚህ አይነት ነገር serious ነው ሁሉ የሚያዳምጠው እና ማንም ሰው አያገኘኝም። በኋላ አሁን ሁለት አገልጋዮች አሉ። አሁን ራሱ እነሱ በጣም ወዳጆቼና ጓደኞቼ ስለነበሩ እነሱ ብቻ ሌሊት ሌሊት ይመጣሉ። ልክ ከኔ ቤት የሚወጡት አንዳንድ ጊዜ 11 ሰዓት፣ አንዳንድ ጊዜ 12 ሰዓት ነው ሌሊት። ለምን ከታዩ ችግር ስለሆነ ማለት ነው። እና አሁንም አሉ፣ በዛው ቤተክርስቲያን ነው የሚያገለግሉት። አንድ አሁን እንትን ቄስም የሆኑ አሉ። አንዳንዶቹ እዛው የቤተክርስቲያን ሽማግሌ ሆነው የሚያገለግላሉ። እንደዚህ አገልጋዮች ትልቅ ልምድ ያላቸው አገልጋዮች ናቸው አሁንም። እና እነሱ ሁለቱ ብቻ ግን በቃ ሌሊት ይመጣሉ። በጣም ቀዳሚ አገልጋዮች ናቸው የነበሩ ናቸው። እኔን ይወዳሉ። የመጽሐፍ ቅዱስ እውቀቴ፣ የጸሎት ፍቅሩ፣ አብረን እንጸልያለን። ሌሊቱን ሁሉ እናድራለን። ከዛ ጠዋት ተነስተው ማንም ሰው ሳያቸው ይወጣሉ። በኋላ አንድ ጊዜ ግን ድንገት ተሰማና ተጠሩ። በኋላ የተወሰነ ጊዜ ላይ gap ነበረን። ግን ያው ፍቅርም ስለነበራቸው እንዲህ እያሉ ተደብቀው የሚያደርጉ ሁለት ነበር። ከዛ ውጭ ግን ያለው ጠቅላላ የከተማው አማኝ በእነሱ ስር የነበረው ግን አንድም ሰው አያገኘኝም ነበር። ያ የምታገለግለው የሚያታውቀው አንዳንድ ጊዜ ደግሞ ያንተም ቤቶች ያልሆኑ አሉ የሚያውቁ ምንም በቃ በዚህ ሲመጡ በዚህ ነው። እንደገና ደግሞ ይሄ ሲወራ የነበረው እሱ ደግሞ የራሱ atmosphere ይፈጥርብሃል። ገባህ አይደለም? እና ይሄ አይነት ነገር ሆኖ ያችኛዋ ግን መደበቂያ ሆነችኝ። እና ፓስተር ተካ ይባላል፣ ያው ታውቀዋለህ ፓስተር ተካ። እና እሱ አስተማሪ የነበረ ነው።
አስተማሪ።
እና ከዛ በኋላ ያው እኛም ጋር እዚህ ያገለግል ነበረ። እና የሚገርምህ በቃ በዛ ሁኔታ ከሱ ጋር ጀመርን። እነዛን ማህበረሰቦች እያገለገልን ቀጠልን። ከዛ በኋላ እሱ እዛው ቀጠለ፣ እኔ ወደ አዲስ አበባ መጣሁ ማለት ነው። ወንድሜን ስልክ ተደዋወልንና እሱ ራሱን የደወለልኝ ደወልና እንደዚህ አይነት ነገር ሰምቻለሁ፣ እንዴት ትምህርት ታቆማለህ? ታዴን ታውቀዋለህ፣ እንዴት ይሆናል አለ። እንደዚህ እያደረጉ ትምህርት የሚያቆሙ አሉ። ያው በመንፈሳዊ ዓለም ውስጥ ሁሉም ስላሳለፈ የኛ family ያውቃሉ የነበረውን ሁኔታ፣ የተለያየ የወንጌላውያን አቅጣጫ ያሉትን ልምምዶች ያውቃሉ። እንደዚህ አይነት ልምምዶች እና አንዳንድ experience ኡ ብዙ ነገረኝ በስልክ ላይ። እና በቃ ና እኔ ጋ እና ትጀምራለህ አለኝ። እሱም ጋር መጥቼ እንደዚሁ ጀመርኩኝ። ግን ሊሆን አልቻለም። በኋላ ተወኝ። እሱ ሁኔታዬን ሲያይ፣ ያለውን ነገር ሲያየው በጣም አንደኛ እንትን አይምሮዬ ተጨነቀ። በኋላ አንድ ቀን አይ ሳይህ አይምሮ በጣም ተጨንቋል፣ በቃ እስቲ ዝም በለውና በቃ ዝም ብለህ አገልግል የሚል እንትን ሰጠኝ። ግን አምስተኛው ዓመት ላይ እኔም ነገሩን በቃ ትቼ አንድ ወቅት ላይ የሚመለስልኝ ነገር ይኖራል፣ የሚበልጠውን ነገር ይዣለሁ። አሁን አስተማማኝ ነገር ላይ ደግሞ 5 ዓመት ስታገለግል የሚገባህ ነገር አለ አይደለም? የበለጠ ይገባል፣ እያወክ እየተረዳህ ነገሮችን እያገናዘብክ ትመጣለህ እና ከ experience የምትወስዳቸው ነገሮች ስላሉ ጥያቄው እንዳልተመለሰ ሆኖ ነገር ግን በዛው ቀጠልኩና እንደዚህ አይነት challenge ኦች ነበሩ እና እነዛ ቀላል አልነበሩም።
በጣም በጣም። ስለዚህ ወደ አዲስ አበባ መጣህ ማለት ነው። አዲስ አበባ በስንት ዓመተ ምህረት አካባቢ ነው?
በ80 አዲስ አበባ ገባሁ።
80 አዲስ አበባ።
80 ገባሁ።
ከዛውም ትምህርቱን ሞክረህ ያው ስላልሆነ ወደ አገልግሎት ተመለስክ።
ሚኒሊክ 5 ቀን ነው የገባሁት። ሚኒሊክ 5 ቀን ነው በቃ ሳየው ተመልሶ ልክ እንዳልኩ ግቢው ላይ the same አይነት ነገር ሲመጣ በቃ ነገሩ እንትን አልኩት።
5 ቀን።
አንድ ጊዜ ወደ እንጦጦ ላይ ላገለግል ሲሄድ በዛ ነው ያቆምኩት። እንጦጦ ለአገልግሎት ተጋበዝኩ። እንጦጦ አካባቢ ላይ አንድ ህብረት ነበረ። አንድ የሆነ ብዙ ህብረቶች ነበሩ አይደለ? በየእንትኖች እና እንደዚሁ ላገለግል ሄድኩኝ። ላገለግል ሲሄድ የሚገርም አታቀኝም፣ ልጅቷ አታቀኝም። ገና በሩን ከፍቼ ተከፍቶ ነው እኔ ማን እንደሚያገለግልም አታቅም። ድንገት እንትን ያለ በቃ ተቀጣጥሏል። ይሄ መቼም በቃ እሳት ነው በቃ ልሳኑ ምናምን ጉባኤው ነዷል። እየሮጠች መጣች አንድ ሴት። እኔ የዛን ጊዜ የመጀመሪያዬም ነው እዛ የሄድኩት፣ አታቀኝም። መጣችና እንዲህ እጇን እንደዚህ አድርጋ አይበቃህም ወይ ተቀበል እንጂ ሌላ ሰው አጣሁ ወይ ተቀበል፣ ልብህን ሙሉ አድርገህ ሰተኸኝ በዚህ መስመር ላይ እፈልግሃለሁ እና በቃ ከዚህ በኋላ አትጠይቀኝ፣ እኔ በጊዜው ሁሉን ነገር አደርጋለሁ፣ ዝም ብለህ ቀጥል አገልግለኝ የሚል ከዚህ ካለፍክ ግን ለአንተም ጥሩ አይደለም የሚል በጣም ማስጠንቀቂያ ያዘል ብቻ ተናግራኝ ወደ ቦታዋ ተቀመጠች። የጋበዘኝ ሰው አብረን ነበር የገባው፣ ደነገጠ። በኋላ እንደ የሚገርም ነገር ነው ምናምን አለኝ። የሚገርመው ታሪኬንም ያውቃል። በጣም ታሪኬን የሚያውቅ ሰው ነበረ እና ይመስለኛል ፓስተር ፋሲል ይመስለኛል፣ ፓስተር ፋሲል አበራ፣ ፓስተር ፋሲል አበራ እና እሱ ይመስለኝ ከሱ ጋር ነው፣ እርግጠኛ ነኝ ከሱ ጋር ነው። እና ታሪክ በጣም ተገረመ። አይ እግዚአብሔር መለሰልን ተባባልን። ያው አንድ ነገር ስትሰማ ደግሞ ትደነግጥና እንትን ትገባለህ፣ ይገባል፣ emotional ሆነ ሃሌሉያ በቃ confirmation ኑ በጣም specific ስለሆነ በጣም ደስ ብሎን ገባን። በጣም አገልግሎቱ በጣም ቆንጆ ነበረ። ከዛ ወጣን። ሌላ ጊዜ ደግሞ የሆነ ህብረት ላይ እንደዚሁ አንዳንድ ጊዜ ህብረቶች ላይ ትካፈላለህም፣ አንዳንድ ጊዜ ደግሞ ታገለግላለህም። አንድ ጊዜ ግን ህብረቶች ላይ የህብረቱ ያዘጋጁት ሰዎች የቅርቤ ሰዎች ስለነበሩ የማውቃቸው አገልጋዮች ስለነበሩ አልፎ አልፎ እነሱ ጋር ዝም ብዬ እሄዳለሁ። እዛም ቦታ ላይ አገለግላለሁ። የዛን ቀን ላገለግል ሳይሆን ዝም ብዬ ልካፈል ሄድኩኝ። ልካፈል ሲሄድ በሉቃስ 15 ላይ ነው። የሉቃስ 15 ላይ አወጣ። ታውቀዋለህ፣ ሰለሞን አሁን እንትን ላይ ነው ያለው፣ የፊልም እንትን ገብቶ እንትን ውስጥ ይገባል። አርቲስት ነው። አርቲስት ሰለሞን ይባላል። በብዙ አሁን ፊልሞች ላይ ይሰራል። አባቱን ስም አረሳሁት እና ታዋቂ ስርየት ላይ የሰራው ስርየት ነው ምንድነው ብቻ እንደዚህ ሰለሞን እሱ ማለት ነው። እሱ ነበር የሚያገለግለው። በነገራችን ላይ ትልቅ ትልቅ አገልጋይ ነው የነበረው እሱ። በጣም dynamic ልነግርህ ከሚችለው በላይ በመንፈስም አገልግሎት በቃልም የመግለጥ እንትን dynamic የነበረ ሰው ነው እና የዛን ጊዜ እኔም እንግዲህ ልካፈል ነው የሄድኩት እና ህብረቱ ላይ ከዛ በፊት በነበረው ጉባኤ ላይ እኔ ነበርኩ ያገለገልኩት።
ማለት ነው። የዛኔ እሱ አልነበረም እና ከዛ በኋላ አይቶኝም አያውቅም። ድንገት እዛ ተገናኘን ማለት ነው። ከዛ በኋላ ድንገት እኔ ተቀምጬ ወዳለሁበት ቦታ ላይ መጣ። የሉቃስ ወንጌል ምዕራፍ 5ን አወጣ፣ ቃሉን አነበበ፣ እያስተማረ ነበረ። ታንኳዋ ላይ ተቀመጠ ብሎ እያስተማረ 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 መጣና እኔ ጋር ቀጥ ብሎ መጣ። ወንድሜ ሆይ አለኝ። ወንድሜ ሆይ ተቀምጦበታል እኮ ያንተ ትምህርት ላይ ተቀምጦበታል። ከተቀመጠበት እንዴት ታስነሳዋለህ አለኝ። በቃ ግልጽ ነው፣ እንደዚህ ነው ያለኝ። እና ተነሳት በለው በቃ በጊዜው በጊዜው ይሆናል፣ በዚህ ጉዳይ ላይ ብዙ አትጠይቀው ብሎኝ ቀጥታ ወደ መልእክቱ ገባና ማስተማር ጀመረ። በጣም ተገረምኩ። በጣም ደስ አለኝ። ለምንድን ነው መሰለህ እኛ እንደዚህ እናገለግል የለም ሰው አንተ እንደዚህ ሲያገለግል ደስ ይላል። እኔም ለብዙዎች እየገለጥኩ አገለግላለሁ እና ለአንተም ደግሞ በእንደዚህ አይነት መልኩ ሲመጣ ማረጋገጫ ስለሆነ ከዛ በኋላ ከዛ ጊዜ ጀምሮ ይችን የትምህርት ነገር በቃ አቆምኩ። ልክ ሚኒሊክ ላይ የነበረውን ያቆምኩት በዚህ case ነው። በቃ ምን በቃ እኔ ምን ስትተግለኝ ከተቀመጠበት ብዬ በጊዜው ሲነሳ ይነሳል ብዬ ተውኩት። በዛ ምክንያት እንትን ሆነ ማለት ነው። ይሄ ጉዞ ይሄን ነው የሚመስለው እንግዲህ።
በጣም በጣም ደስ ይላል።
እስከ መጨረሻ ግን መታገል ጥሩ መሰለኝ። ማረጋገጥ አለብን ማለት ዝም ብለህ emotional ሆነው አቁመው ይገባል በስሜት በአገልግሎት ፍቅር ብቻ እንትን ብለው በጣም የተጎዱ ከዛ በኋላ በብዙ ልምምዶች ያላቸው ሰዎችን ከማየቴ የተነሳ ነው። እኔ እንደውም እነዚህን 5 ዓመታትም የሄድኩትበትም ምክንያትም ለዛም ነው።
የአገልግሎት ግን ፍሬ ነበረ። እየታገልክም ግን
ፍሬ ነበረው። አጋንንት ይወጣል፣ በሽተኛ ይፈወሳል፣ ሰዎች ይድናሉ፣ ይፈወሳሉ። በጣም ጉባኤ በመንፈስ ቅዱስ በኃይለኛ እሳት ይቀጣጠላል። የአገልግሎቱ ፍሬ ምንም የሚታይ ነው። ልክ መድረኩን ስትይዘው የሚሆኑ ነገሮች አሉ። ግን ያው ምንድን ነው ያም እየሆነ ለምን ይቀራል የሚል እንትን አለ። አንደኛ አንዳንድ ጊዜ ደግሞ የቤተሰብ ተጽዕኖ ምንድን ነው መሰለ፣ ቤተሰብ አራተኛ ክፍል ላይ ነው ያቆሙት። ገባ እነሱ ራሱ ትምህርት ያቆሙት በዛ ቦታ ላይ አቁመው ነው እኛን ማስተማር እና እነሱ እኛ እንድንማር ይፈልጋሉ።
ብትማር ደስ ይላቸዋል።
አንተም ደግሞ እዛ ላይ እንዴት ነው አሁን በዚህ ላይ ደግሞ የምታቆመው የሚል እንትኖች አሉ። እንደገና አባቴም የሄደበት ጉዞ አለ። አባቴና እናቴ ከሚሽኖች ጋር ሲሰሩ የሄዱበትን አንዳንድ ጉዞዎችን እመለከታለሁኝ። ማለት አማራጭ እንደሌላቸው ገባ አይደለም የሚያሳይ ነገር እና እንዲህ እንዲህ አይነቱ ነገር ከልጅነት ስለምታውቀው ይገባል። ይሄንን ነገር ሙሉ በሙሉ ተቀብሎ መሄዱ ከእንደዚህ አይነት ቤተሰብ ወጥተህ በጣም ቀላል አይደለም። ለምን ደሞዝ እንቆርጥብሃለን፣ ደሞዝ እናቋርጥልሃለን። በኋላም ደሞዙ ቆሞ ነው የተለያየው ከሚሽኑ እና እንዲህ አይነት ነገር ባደገ family ስታድግ አገልግሎትና ወንጌሉን ጌታን ብትወድም ይሄ የአገልግሎቱ የጉዞ ባህሪ ግን እሷን በጣም አትፈልጋትም።
ጌታ ግን ቁጭ ብሎበት ነበር።
ቁጭ ብሎበት ነበር።